ባህር ዳር የሚገኘውን ግራንድ ሪዞርትን ወደ ራዲሰን ብሉ የመቀየር ስምምነት ተፈርሟል። ለ2 ዓመታት የሚቆይ ስምምነት ነው። ይህ እንግዲህ ዓለም አቀፍ ስም እንዲኖራቸው በማድረግ ረገድ ሆቴሎቻችንን ትልቅ ድርሻ እንዳለው የሚታወቅ ነው። በዚህ ፕሮግራም ላይ የባህልና ቱሪዝም ሚኒስትሯም ተገኝተው ይህ ስምምነት የሀገሪቱን የቱሪዝም እንቅስቃሴ በማሳደግ ረገድ፣ በተለይ ደግሞ ሆቴሎቻችንን ዓለም አቀፍ ደረጃ እንዲኖራቸው በማድረግ ረገድ ትልቅ ድርሻ አለው ብለዋል እሳቸው።
ደረጃውን የጠበቀ የቱሪስት አገልግሎት ሰጪ ተቋማት ማግኘት ለአንድ አገር የቱሪዝም ኢንዱስትሪውን ከማሳደጉም በላይ ለሀገሬው ሕዝብ ደግሞ የበለጠ የቱሪዝም ኢንዱስትሪው ምን አይነት እውቀት፣ ምን አይነት ክህሎት፣ ምን አይነት ቴክኖሎጂ እንደሚያስፈልገን ልምድ የምናገኝበት፣ እውቀት የሚሸጋገርበት ተቋም ነው። ስለዚህ እንደ ሀገር ዛሬ የተደረገው ስምምነት ለኢትዮጵያ ቱሪዝም ትልቅ አስተዋጽኦ አለው። በተለይ ደግሞ ባህር ዳር ደግሞ የቱሪስት መዳረሻ ከተማ ከመሆኑ አንጻር ለባህር ዳርና እንደ አማራ ክልልም ትልቅ አስተዋጽኦ ያደርጋል። ስለዚህ ሁሉም በዚህ መንገድ እንዲሰራ ጥሪያችንን፣ የወይዘሮ ትልቅ ሰውን አርአያ ሁሉም እንዲከተል ጥሪያችንን እኛም ድጋሚ እናቀርባለን።
በሌላ በኩል እንግዲህ ያው በተለይ ደግሞ የቱሪዝም እንቅስቃሴው ምንም አይነት ኮሽታ አይፈልግም፣ ሰላም ይፈልጋል። ሰላም ካላየ የትኛውም ቱሪስት ወደ ኢትዮጵያ አይመጣም። በመሆኑም ለሀገራችን ሰላም ሁሉም ኢትዮጵያዊ ዘብ እንዲቆም ነው ሚኒስትሯ ጥሪያቸውን ያቀረቡት።
አሁን የታሰበው እውን መሆን የሚችለው አገሪቱ ሰላም ስትሆን ነው። ስለዚህ ሁሉም ሰው ደግሞ አገሬን እወዳለሁ፣ ኢትዮጵያዊ ነኝ ካለ ለሀገሩ ሰላም መቆም አለበት። ቱሪዝም በጣም ስስ ብልት ያለው ከሚባለው ኢንዱስትሪ የመጀመሪያው ነው። ሰላም ከተነካ ቱሪዝም የለም እና ኢንዱስትሪው ሰላም ስለሚፈልግ ሁሉም ለሰላም ዘብ መቆም አለበት።
ከዛሬ በፊት ግራንድ ሪዞርት የነበረውና አሁን ደግሞ ወደ ራዲሰን ብሉ ሆቴል የሚቀየረው የዚሁ ሆቴል ባለቤትም በአጠቃላይ እስካሁን ይህንን ሆቴል ከራዲሰን ብሉ ጋር ለማፈራረም የተሄዱትን ርቀት ነግረውናል። ይህ ስምምነት ደግሞ ለእሳቸውም ብቻ ሳይሆን ለባህር ዳርም ተጨማሪ እሴት ይዞላት እንደሚመጣ ነው ባለቤቷ የነገሩን።
ከመጀመሪያውም ይሄ vision ነበረኝ። ያው አገሬን ከማሳደግ፣ የተሻለ የስራ እድል ከመፍጠር፣ የተሻለ quality hospitality ከመፍጠር ምኞት ነበረኝ። ብዙ ውጣ ውረዶችን ወርጃለሁ። አለ የሚባል brand ነው። Management ኡም ከፍተኛ management ያለው ነውና ለመጀመሪያ አገሪቱን ነው የሚሸጠው፣ ባህር ዳርን ነው የሚሸጠው። ባህር ዳርን ከሸጠ በኋላ ነው ወደ ሆቴል አለኝ ብሎ ወደ ገበያ የሚመጣውና ለባህር ዳር ከፍተኛ ለውጥ ይመጣል ብዬ፣ በቱሪዝም አኳያ ከፍተኛ ውጤት ያመጣል ብዬ ገምታለሁ። Professional ሰራተኛም ይኖረናል እና ትልቅ ለውጥ ያመጣል ለክልሉ ብዬ አምናለሁ።
ይህ ስምምነት በማድረግ ረገድ ኦዚን ትልቁን ስራ ሲሰራ መቆየቱን የኦዚን ኃላፊ ነግረውናል።
ከዋና ከተማችን ውጭ የመጀመሪያው international ሆቴል በቅርቡ ይከፈታል ብለን ነው የምናስበው። አንዱ ትልቁ advantage ከተማዋን ወደ ስብሰባ destination የመቀየር ፕሮግራምን በፍጥነት ለማሳካት ይረዳል። ሁለተኛ፣ ከከተማ ውጭ እንደዚህ አይነት ፕሮጀክቶች በሚሰሩ ጊዜ ሁሌ ከተማው ወደ ዓለም አቀፍ ገበያ map ውስጥ መግባት ይጀምራል ማለት ነው። ስለዚህ የመታየቱ አቅም፣ ነገሮችን የመቀየር አቅም፣ የተሻሉ የገበያ አማራጮችን የማመላከት አቅም፣ ከዛም ባሻገር ከ experience አኳያ አዲስ የስራ እድል መፍጠር የሚችል ፕሮጀክት ነው።